ሰበር ዜና።
ከሁለቱ ምክር ቤት አባላት በአምስት ድምፅ ታቅቦ በአብላጫ ድምፅ የኢፌዴሪ ፕሬዝዳንት ሆነው ተሰይመዋል።
አምባሳደር ታዬ አጽቀሥላሴ የኢፌዴሪ ፕሬዝዳንት ሆነው ተሰየሙ። መስከረም 27 2017 ዓ.ም እየተካሄደ ባለው ስድስተኛው የሕዝብ ተወካዮች ምክር ቤትና የፌዴሬሽን ምክር ቤት አራተኛ ዓመት የሥራ ዘመን የመክፈቻ ስነ ስርዓት ላይ አምባሳደር ታዬ አጽቀሥላሴ የኢፌዴሪ ፕሬዝዳንት ሆነው ተሰይመዋል። የፕሬዝዳንት ሳህለወርቅ ዘውዴ የሥራ ጊዜ መጠናቀቁን ተከትሎ አምባሳደር ታዬ አጽቀሥላሴ የኢፌዴሪ ፕሬዝዳንት ሆነው ተመርጠዋል።
በአንድ አድርጎ ለመምራት ብቃትን ጥንካሬም ያላቸው፣ ከትምህርት ዝግጅታቸውም ከልምዳቸውም በእጅጉ የላቀ እውቀትና ዝግጅት ያላቸው በመሆኑ ይህ የተከበረው ምክር ቤት እኚህን ታላቅ ሰው ለዚህ የተከበረ ኃላፊነትና የሀገራዊ ተልዕኮ ተቀብሎ ቢያጸድቅ የሚል እምነት ስላለኝ ነው። አመሰግናለሁ።
ፕሬዝዳንቱ የተጣለባቸውን ኃላፊነት በአግባቡ ለመወጣት በምክር ቤቶቹ ፊት ቀርበው ቃለ መሐላ የፈጸሙ ሲሆን ከቀድሞዋ ፕሬዝዳንት ሳህለወርቅ ዘውዴ ሕገ መንግስቱን ተረክበዋል። አምባሳደር ታዬ አጽቀሥላሴ በምክር ቤቱ በአምስት ድምፅ ታቅቦና በአብላጫ ድምፅ ነው ፕሬዝዳንት ሆነው የተሰየሙት።
ከሁለቱ ምክር ቤት አባላት በአምስት ድምፅ ታቅቦ በአብላጫ ድምፅ የኢፌዴሪ ፕሬዝዳንት ሆነው ተሰይመዋል።
እኔ ታዬ አጽቀሥላሴ አምዴ በዛሬው ዕለት የኢትዮጵያ ፌዴራላዊ ዴሞክራሲያዊ ሪፐብሊክ ፕሬዝዳንት በመሆን ስራዬን ስጀምር
በዛሬው ዕለት የኢትዮጵያ ፌዴራላዊ ዴሞክራሲያዊ ሪፐብሊክ ፕሬዝዳንት በመሆን ስራዬን ስጀምር የተጣለብኝን ከፍተኛ ኃላፊነት
የተጣለብኝን ከፍተኛ ኃላፊነት በታማኝነት ለመፈጸም ቃል እገባለሁ።
በታማኝነት ለመፈጸም ቃል እገባለሁ።
ክብርት ፕሬዝደንት፣ የቀድሞ ፕሬዝደንት ሳህለወርቅ ዘውዴን ለሰጡት አገልግሎት ሁሉ እጅግ አድርገን እናመሰግናለን። በዚሁ እናሰናብታለን።
የኢፌዴሪ ፕሬዝዳንት አምባሳደር ታዬ አጽቀሥላሴ የተወለዱት በደባርቅ ሰሜን ጎንደር ነው። የመጀመሪያ ዲግሪያቸውን ከአዲስ አበባ ዩኒቨርሲቲ በ political science እና ዓለም አቀፍ ግንኙነት አግኝተዋል። እንግሊዝ ከሚገኘው ላንካስተር ዩኒቨርሲቲ ደግሞ በዓለም አቀፍ ግንኙነት እና በስትራቴጂ ጥናት ሁለተኛ ዲግሪያቸውን ወስደዋል። በተለያዩ ሀገራት አጫጭር የዓለም አቀፍ ግንኙነትና political science ስልጠናዎችንና ኮርሶችን ወስደዋል። አምባሳደር ታዬ በውጭ ጉዳይ ሚኒስቴር የአውሮፓ መምሪያ የሥራ ክፍል የምዕራብ አውሮፓ ዋና ክፍል ኃላፊ፣ የኢንፎርሜሽን ተጠባባቂ ዳይሬክተር፣ ስቶክሆልም የኢፌዴሪ ኤምባሲ በአማካሪነት፣ በዋሽንግተን የኢፌዴሪ ኤምባሲ በአማካሪነት አገልግለዋል። በሎስ አንጀለስ ቆንስላ ጄኔራል በ1998 ዓ.ም. ባለሙሉ ስልጣን አምባሳደርነትን ተሹመዋል። በሎስ አንጀለስ ባለሙሉ ስልጣን የአምባሳደርነትን ማዕረግ የቆንስላ ጽሕፈት ቤት ኃላፊ፣ በአውሮፓና አሜሪካ ጉዳዮች ዳይሬክተር ጄኔራል፣ በ2008 ዓ.ም. የውጭ ጉዳይ ሚኒስቴር ሚኒስትር ዴኤታ ሆነው ሰርተዋል። በግብፅ የኢትዮጵያ ባለሙሉ ስልጣን አምባሳደርነት፣ በተባበሩት መንግስታት ድርጅት የኢትዮጵያ ቋሚ መልእክተኛ ተጠሪ ሆነው አገልግለዋል። የጠቅላይ ሚኒስትሩ የውጭ ጉዳይ ፖሊሲ አማካሪ ሚኒስትር ሆነውም ሰርተዋል። አምባሳደር ታዬ እስከ ዛሬዋ ዕለት ድረስም የውጭ ጉዳይ ሚኒስትር ሆነው እየሰሩ ይገኙ ነበር።